ላይ ነቢ ዓለይሂ ሰላቱ ወሰላም እስልምና በአምስት ነገራቶች እንደሚገነቡ ተናገሩ። ነቢ ዓለይሂ ሰላቱ ወሰላም ከነዚህ አምስት ነገራቶች ውስጥ ሰላትን ጠቀሱ። ሰላት በቀን ውስጥ አምስት አውቃት ሰላቶች አሉ፣ አላህ Subhanahu Wa Ta'ala በእኛ ግዴታ ያደረገብን ማለት ነው። እነዚህ ሰላቶች እንድንሰግድ ወይም የእስልምና መሰረት እንደሆኑ ነቢ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። ይህ ሰላት ትልቅ የሆነ አሳሳቢ የሆነ ነገር ነው ማለት ነው። ዛሬ ሰዎች በተለያዩ በተልካሻ የሆኑ ምክንያቶች ሰላታቸውን ይተዋሉ፣ ሰላታቸውን አይሰግዱም። ይህ ሰላት መጀመሪያ አላህ Subhanahu Wa Ta'ala ዘንድ ስትሄድ መጀመሪያ ከአላህ Subhanahu Wa Ta'ala ጋር የምትተሳሰብበት ጉዳይ ነው። ነቢ ዓለይሂ ሰላቱ ወሰላም እንዳሉት አወሉ ማ ዩሓሰቡ ቢሂ العብዱ يوم القيامة من عمله الصلاة። እዚህ ሐዲስ ላይ ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ? የውም አልቂያማ አንድ ባሪያ አላህ Subhanahu Wa Ta'ala ዘንድ የሚተሳሰበው ከስራዎቹ ውስጥ የመጀመሪያው ሰላትን ነው። ያ ሰላት ከተስተካከለ ነጃህ ወጣ፣ ከዛ በኋላ ያለው ነገር ያማረ ይሆንለታል ማለት ነው። ሰላቱ ከተበላሸ ግን ፈቀድ ኻበ ወኸሲር፣ ከስሯል አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ሰላት ትልቅ ቦታ ትልቅ ደረጃ ያለው ነገር ነው ማለት ነው። መስገድ ካለበት ይሰግዳል፣ ዋጅብ ነው፣ ግዴታው ነው። አላህ Subhanahu Wa Ta'ala ዋጅብ ያደረገበት ነገር ነው። የምንዘናጋበት ወደ ኋላ የምንልበት ነገር አይደለም። ሰላት ትልቅ ነገር ነው። ነቢ ዓለይሂ ሰላቱ ወሰላም ያኒ የሞት አፋፍ ላይ ሆነው ምን ነበር? አሰላቱ አሰላህ اتقوا الله فيما ملكت ايمانكم። ነቢ ዓለይሂ ሰላቱ ወሰላም ሞት አፋፍ ላይ ሆነው ይታያችሁ። ነቢ ዓለይሂ ሰላቱ ወሰላም ሞት አፋፍ ላይ ሆኑ አሰላቱ አሰላህ፣ አደራችሁን ሰላት አደራችሁን ሰላት ይሉ ነበር ነቢ ዓለይሂ ሰላቱ ወሰላም። አምሩን ሰላ ነቢ ዓለይሂ ሰላቱ ወሰላም የሚያስጨንቃቸው ጉዳይ ሲመጣባቸው ነቢ ዓለይሂ ሰላቱ ወሰላም ወደ ሰላት ነበር የሚቻኮሉት፣ ሰላት ነበር የሚሰግዱት። ለምን? ራሓን የሚያገኙበት፣ ደስታን የሚያገኙበት፣ ከፈጣሪ ጋር የምትገናኝበት ትልቁ ነገር እኮ ሰላት እኮ ነው። ከአላህ ጋር ያለህ መገናኛ መንገድ ሰላት ነው። ሰላት ከሌለህ ምንም የለህም ማለት ነው። የእስልምና መሰረት ነው። ነቢ ዓለይሂ ሰላም ረእሱል አምር አልኢስላም፣ ያኒ ረእሱል አምር አልኢስላም፣ የጉዳዮች ሁሉ ራስ ዋናው ቁንጮ እስልምና ነው አሉ። ወዑሙዱ አሰላህ፣ መሰረቱ ምሰሶ ምንድነው? ሰላት ነው። ነቢ ዓለይሂ ሰላም እንዳሉት አንድ ሰው ይበልጥ ወደ አላህ ቅርብ የሚሆነው ነቢ ዓለይሂ ሰላም ምን ላይ ሲሆን ነው? ስጁድ ላይ ሲሆን ነው። ነቢ ዓለይሂ ሰላም ስትሰግድ ወደ አላህ ስትቃረብ የበለጠ ወደ አላህ ቅርብ ትሆናለህ፣ ስትሰግድ ማለት ነው። ስለዚህ ሰላት ላይ ልንበረታ ይገባል። ሰላት ላይ ልንጠነክር ይገባል። ምንም አይነት ምክንያት የለንም ሰላትን ለመተው፣ ምንም አይነት ምክንያት የለም ኢላ ካልሞትክ በስተቀር ማለት ነው።
ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. وأشهد أن لا إله إلا الله وحده رب لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. እንግዲህ የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ በዛሬው ዕለት ስለ ወሳኝ የሆነ ጉዳይ እናወራለን ማለት ነው። ይህ ጉዳይ እስልምና ከሚገነቡባቸው ነገራቶች ውስጥ እስልምና በአምስት ነገራቶች እንደሚገነቡ አነቢ ዓለይሂ ሰላቱ ወሰላም ነግረውናል። ከነዚህ ከአምስቱ ነገራቶች ውስጥ ስለ አንደኛው ወሳኝ ጉዳይ እናወራለን ማለት ነው። ወሳኝ ጉዳይ هي أعظم أركان الإسلام بعد الشهادتين፣ ከሸሃደተይን በኋላ ከሁለቱ ምስክሮች በኋላ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ከሚሉት ከሁለቱ ምስክሮች በኋላ ትልቅ የሆነ أعظم የሆነ أركان الإسلام የእስልምና ማዕዘን የእስልምና መሰረት ስለሆነው ስለ ሰላት ባጭሩ እናያለን በአላህ ፍቃድ ማለት ነው። النبي عليه الصلاة والسلام قال كما في صحيح البخاري من حديث عبد الله بن عمر رضي الله عنه قال: قال النبي صلى الله عليه وسلم: بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت. በዚህ ሐዲስ ላይ النبي عليه الصلاة والسلام እስልምና በአምስት ነገራቶች እንደሚገነቡ ተናገሩ ነቢ ዓለይሂ ሰላቱ ወሰላም። ከነዚህ አምስት ነገራቶች ውስጥ ሰላትን ጠቀሱ። ሰላት በቀን ውስጥ አምስት አውቃት ሰላቶች አሉ አላህ Subhanahu Wa Ta'ala በእኛ ግዴታ ያደረገብን ማለት ነው። እነዚህን ሰላቶች እንድንሰግድ ወይም የእስልምና መሰረት እንደሆኑ الነቢ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። ይህ ሰላት ትልቅ የሆነ አሳሳቢ የሆነ ነገር ነው ማለት ነው። ዛሬ ሰዎች በተለያዩ በተልካሻ የሆኑ ምክንያቶች ሰላታቸውን ይተዋሉ፣ ሰላታቸውን አይሰግዱም። ይህ ሰላት መጀመሪያ አላህ Subhanahu Wa Ta'ala ዘንድ ስትሄድ መጀመሪያ ከአላህ Subhanahu Wa Ta'ala ጋር የምትተሳሰብበት ጉዳይ ነው። ነቢ ዓለይሂ ሰላቱ ወሰላም እንዳሉት አወሉ ማ ዩሓሰቡ ቢሂ العبد يوم القيامة من عمله الصلاة فمن نجا يعني فمن صلح صلاته የተስተካከለለት ሰው فقد نجح النبي عليه الصلاة والسلام. ومن خسر ومن يعني ሰላቱ ደግሞ መልካም ያልሆነችለት ሰው فقد خاب وخسر النبي عليه الصلاة والسلام. እዚህ ሐዲስ ላይ النبي عليه الصلاة والسلام ምን ይላሉ? يوم القيامة አንድ ባሪያ አላህ Subhanahu Wa Ta'ala ዘንድ የሚተሳሰበው ከስራዎቹ ውስጥ የመጀመሪያው ሰላትን ነው። ያ ሰላት ከተስተካከለ ነጃህ ወጣ። ከዛ በኋላ ያለው ነገር ያማረ ይሆንለታል ማለት ነው። ሰላቱ ከተበላሸ ግን ፈቀድ ኻበ ወኸሲር ከስሯል አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ሰላት ትልቅ ቦታ ትልቅ ደረጃ ያለው ነገር ነው ማለት ነው። እብን መስዑድ ነቢ ዓለይሂ ሰላቱ ወሰላም ይጠይቃቸዋል፣ አዩ العمل أفضل عند الله፣ አላህ Subhanahu Wa Ta'ala ዘንድ አፍደል በላጭ የሆነ ስራ ምንድነው ብሎ ሲጠይቃቸው قالوا الصلاة لوقتها قال ثم أي قال بر الوالدين قال ثم أي قال الجهاد في سبيل الله. النبي عليه الصلاة والسلام ابن مسعود النبي عليه الصلاة والسلام ይጠይቃቸዋል أفضل عمل يعني በላጭ የሆነ ትልቅ የሆነ ስራ ምንድነው ሲላቸው قال الصلاة لوقتها ሰላትን በወቅቱ መስገድ ነው ነቢ ዓለይሂ ሰላቱ ወሰላም። ትልቅ ስራ ነው፣ ትልቅ ስራ ነው። ያኒ ሰላትን አንድ ሰው በወቅቱ ሊሰግድ ይገባዋል ማለት ነው። ሊያቋርጥ ይቅርና ሊተው ይቅርና በወቅቱ ሰላትን ሊሰግድ ይገባዋል ማለት ነው። ሰዎች እንዳልነው ዛሬ በተለያዩ ምክንያቶች ሰላታቸውን ያሰግዱ። ከፊሉ ኳስ በማየት ሰላት ላይሰግድ ይችላል። ያ አላህ ካፊሮችን እያየ የአላህ Subhanahu Wa Ta'ala ጠላቶችን ካፊር عدو الله የአላህ ጠላት ነው የትኛውም ካፊር ማለት ነው። እነዚህን ሰዎች እያየ አላህ Subhanahu Wa Ta'ala ዘንድ
ሊያቃርበው የሚችለውን፣ ዱንያውን ብርሃን ሊያደርግለት የሚችለውን፣ አኼራውን ብርሃን ሊያደርግለት የሚችለውን፣ ፊቱን ብርሃን ሊያደርግለት የሚችለውን፣ ቀልቡን ብርሃን ሊያደርግለት የሚችለውን ሰላት ይተዋል ማለት ነው። ለማ ብሎ? ለካፊር ብሎ ኳስ እያየ የሀገር ውስጥም ይሁን የውጭም ያኒ ኳስ ይሁን ያን እያየ ሰላቱን ያኒ ያስመልጣል ማለት ነው። ነብዩ ዐለይሂ ሰላም እንዳሉት الطهور شطر الإيمان والحمد لله تملأ الميزان وسبحان الله والحمد لله تملأان أو تملأ ما بين السماوات والأرض والصلاة نور። النبي عليه الصلاة والسلام صلاة برهان ነው አሉ ነቢ عليه الصلاة والسلام። ብርሃን ነው ሰላት። ለምን ብርሃን ይሆናል? ለልብህ ብርሃን ነው፣ ለፊትህ ብርሃን ነው። ሰላት የሚሰግድ ሰውና ሰላት የማይሰግድ ሰው ፊቱ እኮ የተለያየ እኮ ነው፣ ጨለማ ነው አይደል እንዴ? የውመል ቂያማ ሰላት የሚሰግዱ ሰዎች ያበራሉ። ነቢ ዓለይሂ ሰላቱ ወሰላም እንዳሉት بشر المشائين في الظلم إلى المساجد بنور تام يوم القيامة። ነቢ ዓለይሂ ሰላቱ ወሰላም በጨለማ ወደ መስጊድ የሚጓዙ ሰዎችን አበስሯቸው ነቢ ዓለይሂ ሰላም። በምንድን ነው የሚያበስሯቸው? بنور تام يوم القيامة። የውመል ቂያማ ሙሉ የሆነ ብርሃን አላቸው ሰዎች። የውመል ቂያማ በጨለማ ውስጥ በሚሆኑበት ሰዓት፣ አንደኛው ተፍሲር በጨለማ ውስጥ በሚሆኑበት ሰዓት እነሱ በብርሃን ይጓዛሉ ማለት ነው። ዱንያ ላይ በጨለማ ወደ መስጊድ የሚሄዱ ሰዎች፣ ወደ መስጊድ መጓዝን የሚያበዙ ሰዎች አበስራቸው ነቢ ዓለይሂ ሰላም بشر المشائين في الظلم بنور إلى المساجد بنور تام يوم القيامة። ይህ ፈድል ያለው ነገር ነው ማለት ነው። ትልቅ ትሩፋት ያለው ነገር ነው ማለት ነው። ወንዶችም ብቻ አይደሉም፣ ሴቶችም በተለያዩ ተልካሻ ምክንያቶች ሰላታቸውን ላይሰግዱ ይችላሉ። ምሳሌ ባለትዳሮች ከሆኑ ልጅ ከወለዱ ልጆች ሽንታቸውን ይሸኑብኛል፣ አስሬ ልብስ መቀየር አልችልም፣ አስሬ ማጠብ አልችልም። ይሄ ምክንያት አይደለም፣ ተቀባይነት ያለው ምክንያት አይደለም። የፈለገ ቢቆሽሽ የፈለገ ቢነጀስ ምን ማድረግ አለባቸው? ያን መቀየር ያን ማጠብ ያለባቸው እንጂ ሰላታቸውን መተው የለባቸውም። ይሄ ዑዝር አይሆንም። ሰላትን እንኳን በእንደዚህ አይነት ምክንያት ይቅርና ታመህ ማቆም አትችልም። ታሞ አንድ ሰው ምን ማለት አይችልም? ሰላቱን መተው አይችልም። ከቻለ አሞት ከቻለ ቆሞ ይሰግዳል፣ ካልቻለ ተኝቶ ይሰግዳል። በቻለው አቅም በምልክትም ቢሆን ሰላት መስገድ ካለበት ይሰግዳል። ዋጅብ ነው፣ ግዴታው ነው። አላህ Subhanahu Wa Ta'ala ዋጅብ ያደረገበት ነገር ነው። የምንዘናጋበት ወደ ኋላ የምንልበት ነገር አይደለም። ሰላት ትልቅ ነገር ነው። ነቢ ዓለይሂ ሰላቱ ወሰላም ያኒ የሞት አፋፍ ላይ ሆነው ምን ነበር? الصلاة الصلاة اتقوا الله فيما ملكت ايمانكم። ነቢ ዓለይሂ ሰላቱ ወሰላም ሞት አፋፍ ላይ ሆነው ይታያችሁ። ነቢ ዓለይሂ ሰላቱ ወሰላም ሞት አፋፍ ላይ ሆኑ الصلاة الصلاة አደራችሁን ሰላትን አደራችሁን ሰላትን ነበር ይሉ ነበር ነቢ ዓለይሂ ሰላቱ ወሰላም። ይሄ የሚያሳየህ ሰላት ያለውን ቦታ። وكذلك النبي عليه الصلاة والسلام يقول يا بلال أرحنا بالصلاة በሰላት يعني አሳርፈን ይሉ ነበር። ራሓ ነው ሰላት፣ ራሓ ለልብህ ረፍትን የሚሰጥህ ነገር ነው። ካለህበት ጭንቅ ካለህበት ህመም የሚያወጣህ ነገር ነው ሰላት የእውነት ከሰገድከው ማለት ነው። እዛ ነው قد أفلح المؤمنون الذين هم في صلاتهم خاشعون ያለው አላህ Subhanahu Wa Ta'ala። ፈላህ ወጡ እነማ ሙእሚኖች እነዛ በሰላታቸው ላይ ኻሺዕ የሆኑት። ويقول سبحانه وتعالى اتل ما أوحي إليك من الكتاب وأقم الصلاة إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر والله يعلم ما تصنعون። الله اتل ما أوحي إليك ወደ አንተ የተወረደውን መጽሐፍ አንብብ ይላል። ከዛች وأقم الصلاة ሰላትን ምን አድርግ? ስገድ፣ አቁም ሰላትን። إن الصلاة تنهى عن الفحشاء والمنكر። ሰላት በራሷ ምን ታደርጋለች? ሰዎችን ከአጸያፊ ተግባር ሙንከር ከሆኑ ነገራቶች ትጠብቃለች ሰዎችን ማለት ነው። ሰላት ነቢ ዓለይሂ ሰላቱ ወሰላም ሞት አፋፍ ላይ ሆኖ አደራ ያሉት ሰላት ከባድ ከባድ ቦታ ከባድ ደረጃ ነው ያለው እስልምና ላይ። እንደ ዋዛ እንደ ፈዛዛ ልናየው ያኒ በዋዛ ፈዛዛ ልናየው የሚገባ ጉዳይ አይደለም። ለሰላት ትልቅ ቦታ ሊኖረን ይገባል። ሰላት የህይወታችን አንድ አካል ነው፣ አንድ አካል ነው። ሲጨንቅህ ህመም ሲሰማ ማድረግ ያለብህ ምንድነው? ሰላት መስገድ ነው። ፈርድ ሰላት ወይም ሱና ሰላቶችን መስገድ ነው። ሲጨንቅህ ክብድ ሲልህ ዘፈን ከፍተህ ማዳመጥ አይደለም። ይሄ ከፊል ሰዎች የሚያደርጉት ነው።
ሲዘና ልበል የሆነ እረፍት ላግኝ ብለው ምን ያደርጋሉ? ጆሮአቸው ላይ ያን ነገር ያደርጋሉ። ይሄ ጭንቀታቸው ላይ ጭንቀት ነው የሚጨምርባቸው። النبي عليه الصلاة والسلام قالوا إذا حزبه أمر صلى። النبي عليه الصلاة والسلام የሚያስጨንቃቸው ጉዳይ ሲመጣባቸው النبي عليه الصلاة والسلام ወደ ሰላት ነበር የሚቻኮሉት፣ ሰላት ነበር የሚሰግዱት። ለምን? ራሓን የሚያገኙበት፣ ደስታን የሚያገኙበት፣ ከፈጣሪ ጋር የምትገናኝበት ትልቁ ነገር እኮ ሰላት እኮ ነው። ከአላህ ጋር ያለህ መገናኛ መንገድ ሰላት ነው። ሰላት ከሌለህ ምንም የለህም ማለት ነው። የእስልምና መሰረት ነው። النبي عليه الصلاة والسلام رأس الأمر الإسلام፣ يعني رأس الأمر الإسلام፣ የጉዳዮች ሁሉ ራስ ዋናው ቁንጮ እስልምና ነው አሉ። ወዑሙዱ الصلاة፣ መሰረቱ ምሰሶ ምንድነው? ሰላት ነው። ነቢ ዓለይሂ ሰላም የእስልምና መሰረት ነው ማለት ነው። ሰላት ከተናደ እስልምና ተናደ ማለት ነው። ሰላት ከተጎዳ እስልምና ተጎዳ ማለት ነው። ስለዚህ ለሰላት ያለን አመለካከት፣ ለሰላት ያለን አስተሳሰብ ከፍተኛ ሊሆን ይገባል። ወንጀልን ማበሻ ነው ሰላት። ትናንሽ ወንጀሎችን ያብስላል። صلوات الخمس الجمعة للجمعة ورمضان إلى رمضان مكفرات ما بينهن إذا اجتنب الكبائر። النبي عليه الصلاة والسلام እነዚህ አምስት አውቃት ሰላቶች ወንጀሎችን ምን ያደርጉላል? ጥቃቅን ወንጀሎችን ያራግፉላል። ከባኢረ الذنوب ግን ትላልቅ ወንጀሎች ግን በተውባ ነው ሊወገዱ የሚችሉት። ወደ አላህ ተመልሰህ ትላልቅ ወንጀሎች ከባባድ የሚባሉ ወንጀሎች አሉ። እነዛን ወንጀሎች የሰራ ሰው በሰላት አይደለም የሚማርለት። የሚማርለት በምንድን ነው? ተውበት በማድረግ ነው፣ ወደ አላህ በመመለስ ነው። ተግባባን? ስለዚህ ሰላት ትልቅ ቦታ ትልቅ ደረጃ ያለው ነገር ነው። النبي عليه الصلاة والسلام قال يعني የሰላትን ፈድል የሰላትን ትሩፋት ሲነግሩ ነቢ عليه الصلاة والسلام أرأيتم النبي عليه الصلاة والسلام أرأيتم لو أن نهرا بباب أحدكم يغتسل منه كل يوم 5 مرات هل يبقى من درنه شيء؟ قالوا لا يبقى من درنه شيء. قال فذلك مثل صلوات الخمس يمحو الله بهن الخطايا. النبي عليه الصلاة والسلام أرأيتم يا النبي صلى الله عليه وسلم أو أخبروني مالتنا نقروني قالوا النبي عليه الصلاة والسلام لو أن نهرا بباب أحدكم قالوا የሆነ ወንዝ በበራችሁ በኩል ያልፋል አሉ። አንድ ሰው ከዛ ውሃ በየቀኑ 5 ጊዜ ምን ያደርጋል? ይታጠባል። ነቢ عليه الصلاة والسلام فهل يبقى من درنه شيء? ይህ ሰው ከቆሻሻው የሚቀርበት ነገር አለ አሏቸው ነቢ عليه الصلاة والسلام ሰሃቦችን። قالوا لا يا رسول الله፣ አለ ምንም የሚቀር ነገር የለም ማለት ነው። قال النبي عليه الصلاة والسلام فذلك مثل صلوات الخمس እንደዚሁም ነቢ عليه الصلاة والسلام እነዚህ አምስት አውቃት ሰላቶች ምሳሌያቸው እንደዚህ ነው አሉ ነቢ عليه الصلاة والسلام። ምን ያደርጋሉ? يمحو الله بهن الخطايا ወንጀሎችን ምን ያደርጋሉ? ያራግፋሉ። ወንጀሎችን ያራግፋሉ። ሰላትን መስገድ፣ ወደ አላህ መቃረብ ወንጀልን ያራግፍልሃል፣ ወደ አላህ ይበልጥ ያቃርብልሃል። ነቢ عليه الصلاة والسلام እንዳሉት አንድ ሰው ይበልጥ ወደ አላህ ቅርብ የሚሆነው ነቢ عليه الصلاة والسلام ምን ላይ ሲሆን ነው? ስጁድ ላይ ሲሆን ነው። ነቢ عليه الሰላም ስትሰግድ ወደ አላህ ስትቃረብ የበለጠ ወደ አላህ ቅርብ ትሆናለህ ስትሰግድ ማለት ነው። ስለዚህ ሰላት ላይ ልንበረታ ይገባል። ሰላት ላይ ልንጠነክር ይገባል። ምንም አይነት ምክንያት የለንም ሰላትን ለመተው፣ ምንም አይነት ምክንያት የለም ኢላ ካልሞትክ በስተቀር ማለት ነው። ካልሞትክ በስተቀር ሰላት ለመተው ምንም አይነት ምክንያት የለም። በቻልከው አቅም ትሰግዳለህ። صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب። ነቢ عليه الሰላም ከቻልክ ቁመህ ስገድ፣ ካልቻልክ ምን ብለህ ስገድ፣ ቁጭ ብለህ ስገድ፣ ካልቻልክ በጎንህ ወይም በሆነ በኩል ተጋድመህ ምን ታደርጋለህ? ሰላትን ትሰግዳለህ። ታመህ ቢሆንም ማለት ነው። የምተውበት ምክንያት የለም ሰላትን። አላህ Subhanahu Wa Ta'ala የውመል ቂያማ የሚተሳሰብህ የመጀመሪያው ነገር ምንድነው? የአላህ ሐቅ የመጀመሪያው ምንድነው? አሰላ ሰላት ነው። ይህን ነው የሚተሳሰብ አላህ Subhanahu Wa Ta'ala። በስርዓት ሰግደኸዋል አልሰገድከውም፣ ያኒ ትተኸዋል አልተውኩም። ዛሬ ሰዎች ምናልባትም ሰላትን ሊሰግዱ የሚችሉት በረመዳን ውስጥ ነው፣ ወይም ሰላትን ሊሰግዱ የሚችሉት መች ነው? ጁምዓ ነው። በሳምንት አንድ ቀን ጠብቀው ማለት ነው። ይሄ አይቻልም ማለት ነው። ሰላትን ከሚተው ሰዎች ውስጥ ያስገባል ማለት ነው።
ሰቀር ውስጥም የሚያስገባ ጉዳይ ነው። ما سلككم في سقر፣ ሰቀር ውስጥ ምን አስገባችሁ? በምን ምክንያት ገባችሁ? ሰቀር ጀሃነም ነው። وما أدراك ما سقر لا تبقي ولا تذر لواحة للبشر፣ يعني ሰውነትን ቆዳን እምታከስል የሆነች እሳት ነች ሰቀር ይባሉ። ما سلككم في سقر قالوا لم نك من المصلين፣ እኛ ከሰጋጆች አልነበርንም። ስለዚህ ሰላት የማይሰግድ ሰው ምን ይጠብቀዋል ማለት ነው? ይሄ ይጠብቀዋል ማለት ነው። النبي عليه الصلاة والسلام يقول تحترقون تحترقون فإذا صليتم الصبح غسلتها ثم تحترقون تحترقون فإذا صليتم الظهر غسلتها ثم تحترقون تحترقون فإذا صليتم العصر غسلتها ثم تحترقون تحترقون فإذا صليتم المغرب غسلتها ثم تحترقون تحترقون فإذا صليتم العشاء غسلتها ثم تنامون فلا يكتب عنكم. النبي عليه الصلاة والسلام በዚህ ሐዲስ ላይ ምን አሉ? تحترقون تحترقون يعني ትቃጠላላችሁ ትቃጠላላችሁ። ነቢ عليه الصلاة والسلام በምንድን ነው ሰው ልጅ የሚቃጠለው? በወንጀሉ፣ በሚሰራው ማዕሲያ፣ يعني አላህን በማመጹ ምክንያት تحترقون تحترقون ትቃጠላላችሁ። ከዛ በኋላስ فإذا صليتم الصبح غسلتها፣ ልክ ሱብሒ ሰላትን ስትሰግዱ ያን ወንጀላችሁ ያደርግላችኋል፣ ያጥብላችኋል። ثم تحترقون تحترقون አሁንም እንደዛ ማዕሲያ ትሰራላችሁ፣ አሁንም እንደዛ ወንጀል ውስጥ ትገባላችሁ። فإذا صليتم الظهر غسلتها አሁንም ዙሁርን ሰላትን ስትሰግዱ ምን ታደርጋላችሁ? ያቺን يعني ወንጀላችሁን ያብስላችኋል፣ ይጠረግላችኋል። ثم تحترقون تحترقون እያሉ ነቢ عليه الصلاة والسلام እስከ ዒሻ ጠቀሱና ثم تنامون ከዛም በኋላ ትተኛላችሁ። فلا يكتب عنكم የተኛ ሰው አይጻፍበትም አይደል? رفع القلم عن الثلاثة يعني ከሶስት ሰዎች ላይ ቀለም ተነስቷል ተብሏል። ከነዛ ውስጥ ከማይጻፍባቸው ሶስቱ ነገራቶች ውስጥ አንደኛው ናኢሙ حتى يستيقظ የተኛ ሰው በተኛበት ምን ሊያደርግ እንደሚችል ስለማያውቅ የሚጻፍበት ነገር የለም ማለት ነው። ስለዚህ يعني ይህ ሰላት ወንጀላችንን የሚያብስልን ወደ አላህ Subhanahu Wa Ta'ala የሚያቃርበን ጉዳይ ነውና ሰላት ላይ ልንበረታ፣ ሰላት ላይ ልንጠነክር ይገባናል። በየትኛውም ጉዳያችን يعني የሚያስፈሩ የሚያሳዝኑ ውስጣችን የሚረብሹ ነገራቶች ሲከሰቱብን ማድረግ ያለብን ወደ ሰላት መጠጋት፣ ሰላትን መስገድ፣ ወደ አላህ መቃረብ ነው ያለብን። አላበዛባችሁም። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። እኛም በሰራነው يعني በተናገርነው እኛንም ተጠቃሚ ያድርገን። يعني ማታ ከአስተማሪዎቻችን ከኡስታዞቻችን ጥሩ የሆኑ ምክሮችን ሰምታችኋል። ሁላችንም አላህ Subhanahu Wa Ta'ala በእነዚያ ምክሮች የምንጠቀም ያድርገን። Subhanakallahumma wa bihamdik ashhadu an la ilaha illa anta astaghfiruka wa atubu ilayk።